መሐመድ ሙሳ፣ ፕሮፌሰር መስፍን። አዎ፣ ከሕዝቅኤል ገቢሳ መቼም እኔ ፕሮፌሰር ብሻል ይሻላል። ፕሮፌሰርነት እኮ ነገሮችን በደንብ መረዳት ስለሆነ ለመስፍን ፈይሳ ፕሮፌሰርነት ይገባል። ምክንያቱም ፕሮፌሰር ለምን እንደሚሰጠኝ ታውቃላችሁ? ፌስቡክ ላይ ዳስፖራ መጥቼ ማውራት ከጀመርኩ ቀን ጀምሮ አንድም ከቆምኩበት አቋሜ አንዴ ሳመልክ፣ አንዴ ስሰድብ፣ አንዴ ሳሞግስ፣ አንዴ ሳጎነብስ አልኖርኩም። ለኢትዮጵያ ቀጥ ያለ በረራ ነው የምበረው። እኔ አንዴ እንዲህ እንደ ገበቴ ውሃ አልልም። ስለዚህ ፕሮፌሰር ነኝና ይገባኛል፣ ተቀብያለሁ ፕሮፌሰርነቱን። እንደምን ዋላችሁ? ትዙ ትዙ ቢብሽ እንዴት ናችሁ? ጃፋ nagaa akkam jirtu? Ijoolleen Oromootis wayyaadha. Qeerroo yaa qeerroo qeerroo ቄሮ ለሳሊኒ የሚባል፣ ሳሊኒ ነው ሳሊኒ የሚባል ለሕዝቅኤል ገቢሳ ቄሮ ለምን ወደ ትግል አይቀላቀልም ብሎ ጥሪ ባቀረበላቸው መሰረት ዛሬ ከወለጋ ከነ አብዲሳ አጋ፣ የአብዲሳ አጋ ስነ ልቦና ያላቸው ጀግና የኦሮሞ ወጣቶች ጁንታውን ለመቅበር ወደ ማሰልጠኛ እንዲተክተልትለው ገቡ። ይሄንን ውታፍ ነቃይ አይናገርም። ዜና አይደለም ለሱ። ከቦረና ከአርሲ በሬው ሳይቀር ሰንጋው ሳይቀር እየተመመ ነው። ውታፍ ተካዩ ይሄን ዜና አይናገርም። ኦሮሙማ ነዋ። ኦሮሙማ ሲሄድ አይናገርም። ኦሮሙማ ነው እየሄደ ያለው። በየአቅጣጫው ለሀገራችን መስዋዕትነት እንከፍላለን ብሎ ባንዲራ ይዞ ከአባቶች፣ ከሽማግሌዎች፣ ከጎሳ፣ ከምን ምናምን ልጅ እናቷን መርቃ ሂድ የአባትን ታሪክ እንዳትጥል፣ ኦሮሞ ለአገር ሲሞት እንጂ አገር ሲሸጥ አይታወቅም። በእኛም ትውልድ ብንቀጣባትም ብንገረፍባትም ውስጧ ብንሞትም ኢትዮጵያ መበተኗን ግን አንፈቅድም ያለውን የኦሮሞ ቄሮ ውታፍ ተካው አያየውም። አይኑ አያይማ፣ አያይም እኮ እሱ የኦሮሙማ ነገር አያይም። ኦሮሙማ ለኢትዮጵያ ሲሞት አያይም። ኦሮሙማ ኢትዮጵያ ውስጥ ሲሞት አያይም። ኦሮሙማ ሀገር አፈረሰ የሚለው ግን ለሱ ከበሮ ነው። ኦሮሙማ የአባቱን ታሪክ፣ የጥንት የአቡነ ጴጥሮስን ታሪክ ቆሽሾ ማቆሽሾ ማቅም። ኢትዮጵያ የከፋት ቀን እነ አሊ በርኬ ዛሬም አሉ። ኢትዮጵያ የከፋት ቀን እነ አብዲሳ አጋ ዛሬም አሉ። ኢትዮጵያ የከፋት ቀን እነ ጃገማ ኬሎ ዛሬም አሉ። ኢትዮጵያ የከፋት ቀን የአድዋ ጀግኖች የነዛ ልጆች እንጥፍጣፊ ዛሬም አሉ። ኦሮሙማ ዛሬ ወደ ግንባር እየከነፈ ለመሄድ ወደ ማሰልጠኛ፣ እኔ ልንገራችሁ፣ በእኔ እምነት በጣም ነበረ ማዝነው። ዛሬ ግን እንዴት ደስ እንዳለኝ፣ አሁን እንዴት ኢትዮጵያ እንደማትጠፋ እንዴት እንደደስ አለኝ። ምን ይሰማኝ ነበረ? አልናገርም እንጂ ወጥቼ አንድም የኦሮሞ ወጣት በዚህ ዘመን በህወሓት ዘመን ውስጥ የተወለደ፣ በህወሓት ፖለቲካ ውስጥ ያደገ የኢትዮጵያን ባንዲራ ይዞ ለኢትዮጵያ ሞታለሁ ብሎ ወደ ጦር ማሰልጠኛ እንደዚህ ይጎርፋል ብዬ አልጠበቅኩም። ምክንያቱም ያደጉበት ስነ ልቦና የኢትዮጵያ ስነ ልቦና ሳይሆን የመንደር ስነ ልቦና ስለነበረ ኢትዮጵያ እንደ ድሮ ብትተፈር፣ አሁን እኛ ሻዕቢያ ሀገር ደፈረች ስትባል እኛ በደርግ ውስጥ 20 ዓመት ስላደግን ነው። እኔ ወያኔ ስልጣን ስትይዝ እኔ የ20 ዓመት ወጣት ነኝ። ያደግኩት የኢትዮጵያን ባንዲራ ትምህርት ቤት ለመስቀል ከልጆች ጋር እየተደባደብኩ እምንበረከክባት ጊዜዎችን ያሳለፍኩባት የትምህርት ቤት ቀኔን ስለማስታውስ የመንግስቱ ኃይለማርያም ቄሮ ነኝ። የመንግስቱ ኃይለማርያም ቄሮ አረንጓዴ፣ ቢጫ፣ ቀይ ባንዲራ ለማውጣት ትምህርት ቤት ጠዋት ከእንቅልፍ ተነስተን የባንዲራ ገመድ ይዘን ቢሮ እስከምከፈት ሁለት ሆነን ስለምናወጣ አንዱ ባንዲራ የምትወጥበትን በር ላይ ይቀመጣል፣ አንዱ ገመድ ይዘን እንቀመጣለን። እዛ ጉልበት ያለው ተደባድቦ አብሶ እኔ የማስታውሰው ባንዲራ በማውጣት ያልተደባደብኩባቸው ቀናቶች የሉም። በኋላ በቃ እንደማልተው አውቆ ባንዲራ በማውጣት ለእኔ ተፈቀደ ማለት ነው። የዛ ትውልድ ነን። ባድሜ ላይ ሄደን እሽክ ያልነው፣ የተረፍነውም ተርፈን የሞተውም ተተርፎ ኢትዮጵያን ሳናስደፍር ድንበራችንን አስከብረናል። በጦርነቱ አምነን ነው አይደለም። የመለስ ዜናዊና የኢሳያስ ጥል ትክክል ነው ብለን ነው አይደለም። ፖለቲካውን በወያኔ ተደስተን ነው አይደለም። የፖለቲካ መሪዎች ልክ ናቸው ብለን ነው አይደለም። ምን ብለን ነው? መሪ ቢበድለንም ሀገር ግን አናስደፍርም ብለን ነው ሄደን የሞትነው። ሀገር አናስደፍርም ብለን ነው እንጂ መለስ ዜናዊ ኢትዮጵያ ውስጥ ባለ የፖለቲካ ችግር የኦሮሞን ሕዝብ ሳያሰቃይ ቀርቶ ሳይገል ቀርቶ አይደለም። ከእስር ቤት ወጥቶ ግንባር ሄጄ ለኢትዮጵያ ልሙት ብሎ በምሕረት መለስ ዜናዊ ያሰራቸው ኦሮሞዎች ከእስር ቤት ተፈቶ ጦረና እና አይጋ ተራራ ላይ የሞቱ የኦሮሞ ልጆች አውቃለሁ እኔ። ከእስር ቤት ተፈቶ በቃ ፍቱኝ ለሀገሬ ልዋጋ ብለው ተፈተው ማሰልጠኛ ገብቶ ሰልጥነው አይጋና ጦረና ላይ ህይወታቸውን ያጡ የኦሮሞ ልጆችን አውቃለሁ። ዛሬ በ27 የወያኔ ፕሮፓጋንዳ ማሽን ውስጥ ያደገ፣ እንደ እንቁላል የተፈለፈለው፣ የጥላቻ ፖለቲካ ተጠምቆ እንደ ጡንጦ ያደገው፣ ኢትዮጵያ ጠላትህ ነች እንጂ አገሬ አይደለችም ተብሎ የከፋፍለህ ግዛን ፖሊሲ ይጠቀም የነበረ የመለስ ዜናዊ የማኒፌስቶ ፖለቲካ ስርዓት ውስጥ የተወለደ ወጣት ኦሮሚያ ተደፈረች ሲባል እንጂ ኢትዮጵያ ተደፈረች ሲባል ለኢትዮጵያ የሚሞት የኦሮሞ ልጅ አለ ብዬ አላምንም ስለነበረ በጣም ፍርሃት ነበረብኝ። በጣም እፈራ ነበር። እንደ TPLF ለክልላቸው ሕፃኑ፣ አሮጊቱ፣ ቄሱ፣ ሼካው፣ ሽማግሌው፣ ሰባራው፣ አንካሳው አንድ ላይ ለማይረባና ለማያሸንፉ ጦርነት ሲማገዱ የኦሮሞ ወጣት ኢትዮጵያ ሀገሬ ናት ብሎ ለሀገሩ ይሞታል ወይ እንደ ድሮ የሚል ጥያቄ ነበረኝ። አሁን ግን ያንን ከውስጤ የቀረፈ፣ ለካ ዝም ያለ እንጂ፣ ኢትዮጵያ ዝም አለች እንጂ አልመነመነችም የሚለው መልስ መጣልኝ ማለት ነው። ኢትዮጵያኖች ዝም ነው ያሉት። ዘረኞች ናቸው እንደ ውሻ ሲጮው የነበሩት እንጂ ኢትዮጵያን በልባቸው የያዙ፣ ቤተሰብ ስለ ኢትዮጵያዊነት ከፍ አድርገው ውጪ ላይ ሳይናገሩ ለልጆቻቸው ግን ቤት ውስጥ ኢትዮጵያዊነትን ያስተማሩ ብዙ የኦሮሞ አባቶችና እናቶች መንታ ውለዱ ብያቸዋለሁ። ምክንያቱም ዓለም የሚጠብቀው አገር እየመራ ያለው ኦሮሞ ነው። ኢትዮጵያ ከተበተነች ኦሮሞ አገር በተነ። ስለዚህ ኦሮሞ አገር ለመምራት፣ አገር ለማስተዳደር ሳይሆን ባራ መሆን ነው የሚጠበቅበት ተብሎ የነ አቡነ ጴጥሮስንና የነ አብዲሳ አጋን የነ ባልቻ አባ ነፍሶን የአድዋ ጀግኖችን ታሪክ ለማቆሸሽ ጠላት የሰራብንን ሴራ ይሄንን accept አድርገው ለሀገር መሞት ነውር አድርጎ የኦሮሞ ወጣት ወደ ጦርነት አይሄድም የሚል የተሳሳተ ግምት ነበረኝ። አሁን ግን ያን ግምት ከላይ ላይ ተቀርፎ ዛሬ በደስታ ምንም ኢትዮጵያ እንደማትሆን 100% አረጋግጫለሁ። ገብቶኛል። እንደውም የ27 ዓመት የሞቱትን የተገደሉትን ሂሳብ ያወራርዳሉ ወያኔ ላይ። ቄሮ ሂሳብ ያወራርዳል። ምክንያቱም ጉማ ሳይከፍሉን ነው እዛ ሄዱት። ጉማ አልከፈሉንም። ጉማ ስላልከፈሉን። ኦንላይን ነኝ ወዳጄ፣ ኦንላይን ነኝ፣ ኦንላይን ነኝ፣ ኦንላይን ነኝ እያልኩ ነው።
እሺ፣ ይቅርታ፣ 13ኛ ክፍለ ጦር። እሺ አባቴ።
ያ
13ኛ ክፍለ ጦር ወንድሜ ነው። አውቀኝ ከሆነ እስራኤል ሀገር
እኮ አሁን እኔ ኦንላይን ነኝ። ልታወራ ፈልገህ ነው ኦንላይን ላይ?
አዎ።
እሺ አውራ ታዲያ። ኦንላይን አስገባኝ አትልም?
እሺ አባቴ፣ እሺ።
አውራ። እሺ።
እሺ፣ እኔ ምለው ለምን መሰለህ፣ አገር አገር ሲያልቅ በአንድ አተሳሰብ አገር ሲሸጥ፣ አገር ሲወድቅ
ድምፅህን ከፍ አድርገው።
ያላሰበ። እሺ። አገር ማለት በአንድ ሀገር፣ በአንድ ክፍለ ከተማ፣ በአንድ ክፍለ ከተማ ልበለው በቃ ትግራይ ማለት ነው። አንድ ክፍለ ከተማ ማለት ከሸገር ክፍለ ከተማ ነው የሚባል የነበር፣ ክልል የምናውቀው ነው የመጣ ነው። እና በአንድ ሀገር ላይ አገር መሸጥና ሀገር መቋሰል በጣም ትንሽ ልብ ያማል። ሁለተኛ ደረጃ ላይ አማራ፣ ኦሮሞ፣ አፋር፣ ሶማሌ፣ ጋምቤላ፣ ወላይታ የተባባለ ብሔር ላይ አንድ ኢትዮጵያ፣ ትግሬ ቢሆን አንድ ኢትዮጵያ ነው። አገርን ለሰው አዛውረ መስጠት ማለት እኔ ደካማ ጎን ነው የምለው። ለምን አያት ቅማንቶቻችን ላስቀመጡልን ሀገሮች ያስቀመጡልንን ለእኛ ለታዳጊ ልጆቻችን ምን ጥለን እንሄዳለን ብለን ማሰብ አለብን። እንደናንተ ጠንካራ ለሀገር ተቆርቋሪ አንዳንዶች አሉ፣ ጠንካራ ጎኖች የሚፈቱ ማለት ናቸው። በጣም ደስ የሚል ነገር ነው። አሁን ይህ ነገር ማን ነው ነዋሪ፣ ማን ነው ተቀማጭ የሚባል ነገር አለ። እስኪ አሁን ዛሬ አርሶ አደር ገበሬው አርሶ እንዳይበላ፣ ድሃው ህብረተሰብ ሽማግሌው ቤተክርስቲያን ስሞ እንዳይገባ፣ ሸው ሙስሊሙ ሸው ምስኪኑን ሰግዶ እንደማይገባ፣ ጴንጤውን ደግሞ እንደዚህ ስሞ እንደማይገባ ነው። በአሁኑ ላይ ያለ እርብሻ ላይ መንግስት ፌዴራል ተረብሾ፣ ዞን ክልል ተረብሾ፣ የሐኪም ጤናም ተረብሾ፣ ሙላው ተረብሾ ኑሮ እንደ ምንድን ነው? እስኪ ረጋ በሰከነ ነገር ረጋ ብሎ ሙላው ቢያስብ እንደው ምን ይመስላል የኔ ጌታ?
Thank you፣ ሀሳብን ገልጸሃል። አመሰግናለሁ። ይህ ጓዴ የባድሜ ግንባር ጓደኛዬ ነው። እስራኤል ነው የሚኖረው። አንድ ግንባር ላይ ነበር። ለዛ ነው ያስገባሁት ይተንፍስ ብዬ ማለት ነው። ዛሬ እያየነው ያለ እነ ውታፍ ተካዮች ምን ይላሉ? አብይ አህመድ ጦርነት አቁሞ ችግኝ ይተክላል። አይ አብይ አህመድ የሚባል መሪ፣ ኦሮሞ እንዳንተ ምን አለ 10 ቢኖራት፣ እንዴት ይህን ውታፍ ተካይ ማስለቀስ የሚችል? በሬ ከጀርባ አርዶ ፊት ለፊት ዶሮ ያሳያል። በስብሰባ የወሰነውን ሳወራ ወጥቶ ጩኸቱን ለችግኝ ሰጠ። ውታፍ ተካዩ ጦርነት እዛ ነው ያለው፣ አብይ አህመድ ችግኝ ይተክላል፣ ችግኝ ይተክላል። አየ እንዲህ ነው። ትንሽ ነገር ስትሰጣቸው በሬውን ረስቶ ስለ ዶሮ ይጮዋሉ። አብይ አህመድ ብልጥ ፖለቲከኛ ነው። እኔ እኮ ከማደንቀው ይሄ ውታፍ ተካይ ምን ላይ ማልቀስ እንደሚችል ሰንጋ ይጥልና ዶሮ ያሳያቸዋል። ነገር ግን የሚፈልጉት ጠቅላይ ሚኒስቴሩ ለእየዬ ውታፍ ተካዮች የተሰበሰበውን ስብሰባ፣ በጠቅላላ ጉባኤ ላይ ያደረገውን ምስጢራዊ ስብሰባ፣ ዝግ ስብሰባዊ በሙሉ ለነሱ ወጥቶ ሪፖርት እንዲያደርግላቸው ነው የፈለጉት። ዛፍ ተከለ፣ እሱ ላይ ዜና ስሩ እናንተ። በቃ ለእናንተ እኮ አጀንዳ ሰጠ። ወጣ ብሎ ችግኝ አረንጓዴ አሻራችንን አስቀመጥን አላችሁ። በቃ እሱን አጀንዳ ሰጣችሁ። እሱ ላይ እንደ አሮጌ ውሻ ስትጮሁ አሉ እንጂ ስለ ሰንጋው መጣል ምን አገባችሁ እናንተ? ለወያኔ እኮ የፖለቲካ ፕሮፓጋንዳ የአሸናፊነት ስነ ልቦና እያመካሸ ያለው እኮ የመቆሚያው ሌባ ሀብታሙ አያሌና የበረከት ስምዖን ኤርሚያስ ለገሰ ናቸው እኮ። የኢትዮጵያ መከላከያ ሰራዊት ድምፅ አጥፍቶ ነው ወያኔን እየደቆሰ እየደቆሰ ሬሳዋን በሲኖትራክ እየጫነች ስትሄድ ይሄ ውታፍ ተካይ የኦሮሞና የአማራ ሆዳደር በወያኔ አንቀልባ ወያኔ መሸከም የለመደ አንቀልባ የፖለቲካ ፕሮፓጋንዳ አንዱ ጦርነት እንደሆነ ያልገባቸው የተሸናፊነትን ስነ ልቦና ለአማራው፣ ለኦሮሞ፣ ለኢትዮጵያ ሕዝብ መንገር ይፈልጋሉ። አንዱ በዚህ ዘመን ተውና ቴክኖሎጂ ባላደገበት ዘመን ወያኔ በድምፀ ወያኔ ሬዲዮ ብቻ የኢትዮጵያን ሕዝብ በውሸት ፖለቲካ ፕሮፓጋንዳ ታማኝ በየነ እንዳለው እንኳን ያለንን ሕዝብ ከመጪው ትውልድ ተበድረው ገለውናል ያለው የውሸት ፕሮፓጋንዳቸው አንዱ የጦርነት ስትራቴጂ መሆኑን ታማኝ በየነ በዛ ዘመን ገብቶት ነው። ይሄ ውታፍ ተካይ ቆቦ ተወሮ፣ ራያ ተወሮ፣ አልደቀይ ተወሮ አብይ አህመድ ችግኝ ይተክላል። ታዲያ የሚተኩሰውን ሚሳይል እና የሚገለውን መድፍ ለአንተ ሪፖርት ያድርግ? እናንተ አይደላችሁም እንዴ ወያኔ ከመቀሌ እኮ ከመቃብር ከደደቢት እንድትወጣ እኮ የትግራይ እናት ተገላ የምናምን እናት ተገላ ብላ አማራ ውስጥ ጦርነት እንዲመጣ ያረጋችሁ? ከደደቢት በረሃ እኮ ወያኔ መታ ወደ አማራ ክልል ጦርነት እንድትመጣ ያረጋችሁ እኮ አማራ መክሰስና አማራ መግደል ካለበት እኮ እናንተ ናችሁ። አብይ አህመድ ላይ ሰልፍ አናረግም፣ የትግራይ ሴቶች የትግራይ ህፃናቶች እየተደፈሩ አልክ። የተደፈረችው ህፃን ነች እየተዋጋች ያለችው አማራ ክልል ላይ። የተገደለችው እናት ናት አማራ ክልል ስንቅ ከጀርባ እያቀበለች እየተዋጋች ያለችው። አብይ አህመድ ነው አማራ ክልል ጦርነቱን ያመጣው። እናንተ ናችሁ ከአሜሪካ ጋር ጮኻችሁ፣ ከአሜሪካ ጎን ቆማችሁ፣ ከዲፕሎማሲ ጎን ቆማችሁ የኢትዮጵያ ሕዝብ በአንድነት እንዳይቆም ወያኔን ደደቢት በረሃ ላይ እንዳይቀብር አስለቅሳችሁ ህዝቡ አብይ ጎን በዲፕሎማሲ ጨዋታና በፕሮፓጋንዳ እንዳይቆምና ጦርነቱ ወደ አማራ ክልል እንዲመጣ ያደረገው አብይ አህመድ ነው፣ እናንተ ናችሁ። ይህንን የሰማችሁ public media ላይ ያዳመጣችሁ ሰዎች አሁን ቁጭ ብሎ ሲያዳምጣችሁ እውነት ይቀበለናል ብላችሁ ነው ወይም short memory ያችሁን የእናንተ short memory አያስታውሱም የሚል ነው። አብይ አህመድ ጦርነቱን ሊያጠናቅቅ ወያኔ መግቢያና መውጫ ስታጣ በውጊያ ሳይሆን ወደ አማራ ክልል የመጣችው በዲፕሎማሲና በፕሮፓጋንዳ ነው። ከእምበር ተንከባላይ እምበር ተጋደላይ ያስመጣችሁት እናንተ ናችሁ። ከእምበር ተንከባላይ ጎን ቆማችሁ ዓለም አቀፉ ማህበረሰብ ጋር የጆ ባይደንን ባንዲራ ይዛችሁ አብይ ላይ የሚደረገውን ማዕቀብና ጫና እንደግፋለን ብላችሁ ሰልፍ ስታስተባብሩ የነበራችሁ እናንተ አይደላችሁ? ጦርነቱን ወደ አማራ ክልል ያመጣው ውታፍ ተካዮቹ ጸረ አማራ የሆናችሁ በአማራ ስም የምትነግዱ ሆዳሞች እናንተ እንጂ አብይ አህመድ ነው? ባጫ ደበሌ ነው? ታዲያ ሂድና ተዋጋ። ወደ አማራ ክልል ከመጣች ባጫ ደበሌ ፈሪ ነው? ብርሃኑ ጁላ ፈሪ ነው? አብይ አህመድ ፈሪ ነው? ሂድ ተዋጋ። ትናንትና ለትግራይ ሴቶች ህፃናቶች አዘንን። እናት የላችሁም፣ እህት የላችሁም፣ አክስት የላችሁም፣ አጎት የላችሁም። ትግራይ ህዝብ ላይ የሚደረገው ጦርነት እቃወማለሁ። ኤርትራ ወጥታ አሁን ኤርትራን ለምንና ተመልሰ አማራ ጎን ቁም ብለህ ለምና። አማራ እየሞተ ነው፣ እየተተኮሰበት ነው። ራያና ቆቦ ወልቃይትን ለመያዝ ወያኔ ወደፊት እየገፋኝ ነው ብለህ ፕሮፓጋንዳን ከምትነፋ አሁን ውጡ ያላችሁትን ኤርትራ ሰራዊት አግዙን በሉና ለምኑ። እናንተ አይደላችሁም? ኤርትራ ትውጣ፣ ተወራለች። በቃ አብይ አህመድ አልቻለም። የሚዘምት ወጣት የለም። አንተ በፕሮፓጋንዳ ነው ውታፍ የምተክለው እንጂ ሄደህ መሞት አትፈልግም። ወያኔዎቹ ከአውሮፓ ከአሜሪካ አገራቸውን ለመዋጋት ባመኑበት ጉዳይ እየሞቱ ነው። ፌስቡክን ዝጋና ግባና ተዋጋ። አብይ ብቻ እንዲሞትልህ ትፈልጋለህ? በማይችል መሪ እጅ ወደቀች። እናንተ መርታችሁን ነው ጥላችኋት። አብይ እንዴት እንደሚያረጋት እንዴት እንደሚያነሳት ችግር የገጠመው ለእናንተ አብይ ብልጥ ፖለቲከኛ ነው። ካለቀሰ ጋር አያለቅስም፣ ከጮኸ ጋር አይጮህም። የምታለቅስበትን ችግኝ ተክሎ እባክህ ስለ በሬ አታውራ፣ አቅምህ ስለ ችግኝ ነው ብሎ ችግኝ ተክሎ ፎቶ ሲለጥፍልህ እኔ ደስ የሚለኝ የአብይ አህመድ የዲጂታል ሚዲያ ሰዎች ይሄንን አስለቃሽ ቡድን በምን ፎቶ ማስለቀስ እንደምትችሉ select የምታደርጉበትን ችሎታችሁን አድናቆቴ ከልብ ነው። በቃ እንዴት አድርጋችሁ ማስለቀስ፣ ምን አይነት ፎቶ ብንፖስት ስለ በሬ ትተው ስለ ዶሮ እንደሚያወሩ፣ ስለ ሰንጋ ጥሎ ስለ ቢላዋ እንደሚያወሩ በደንብ የገባ የአብይ አህመድ የ public media management attention ወደ divert ማድረግ እንደሚቻል በደንብ የገባ የሚዲያ ሰው መቅጠር በጣም አድናቂ ነኝ። እኔ ገና ፎቶዋን ሳይ በቃ የዚህ ስብሰባ በዚች ነው፣ አብይ በሬውን ጥሎ ስለ ችግኝ እንዲያለቅሱ እችን ፎቶ ሆን ብሎ ነው ከሙፈሪያት ጋር ቁጭ ያደረገው። አሁን እየየ መንደሮች ከሰዓት የሚያለቅሱት በዚህ ፎቶ ነው ብዬ ብቻ ጥቅጥቅ ብዬ ስቄያለሁ። እንዳልኩት ልዩ ይህን ፎቶ አሳይልኝ፣ ልዩ ይህን ፎቶ አሳይልኝ። እሱም ፎቶውን አሳይታችሁ እንድታለቅሱ ስለፈለገ ነው ፎቶውን አንስቶ post ያደረገላችሁ። ውታፍ ተካዮች በጣም የእናንተን ስነ ልቦና ልጁ ዘመን ያልፈጠረው ወደፊት የተፈጠረ ዲጂታል ጦርነት በደንብ የገባው የቴክኖሎጂ ጭንቅላት ያለው እንዴት አድርጎ ይህን public media ማዛባት እንደሚቻል፣ ማዛባት፣ ጠላትን በመረጃ ማዛባት ይባላል። ጠላትን በመረጃ ማዛባት፣ ጠላት በሬ ታርዶ ስለ ዶሮ እንዲያወራ ማድረግ፣ ስለ ትልቅ ነገር ተወያይቶ ስለ ችግኝ ላይ አንተን አስለቀሰው። ችግኝ ተከለ እሱ ጦርነት ላይ ሰውየው ማልቀስ እናንተ አላችሁ ኢትዮጵያ ላይ አልቃሽ ብዙ አላት። ጀግና ነው ኢትዮጵያ ያጣችሁ ብሎ ስለሚያስብ እሱ ለጦርነቱ attention አልሰጥም። ምክንያቱም ደረት የምትመቱ እናንተ አላችሁ። ዋይ ዋይ ምነው ዘንድሮ የሚል ብዙ አልቃሽ ኢትዮጵያ ፈጥራለች በ30 ዓመት ውስጥ። አብይ አህመድ ደግሞ ከዛ የተለየ ትውልድ ነው የሆነው። የማልቀስ ስነ ልቦናማ አገር አለን። የማለቅስ በጦርነቱ እየቀለደ የሚዋጋ ችግኝ እየተከልን በዚህ ችግኝ እየተከልን በዚህ ጠላት የምንቀብርበትን ችግኝ ሲተከል ጉድጓድ ይቆፈራል። ታውቃላችሁ አይደለም? ችግኝ ሲተከል ጉድጓድ ይቆፈራል። በችግኙ ስር ጠላቶቹን ቀብሮ ችግኝ ነው ላዩ ላይ እየተከልኩ ያለሁት እያለ ነው። ፕሮፓጋንዳው የሚገባ ከሆነ፣ ውታፍ ተካዮቹ የሚገባችሁ ከሆነ፣ አሁን የፖለቲካውን የፕሮፓጋንዳ ማሽን አሉላ ሰለሞን ከሚጫወተው በላይ እናንተ የኢትዮጵያ ሕዝብ ላይ የስነ ልቦና ውድቀት እንዲገጥመው የምታረጉት ፊሽካ በጣም ይገርመኛል። እኔ ኢትዮጵያዊ ነን ነው የምትሉት፣ አማራው ነን ነው የምትሉት። አማራው በስነ ልቦና እንዲያሸንፍ ነው ወይ እንዲሸነፍ ነው እናንተ ፕሮፓጋንዳ የምትሰሩ? እስኪ ለእኔ ንገሩ። እናንተ ኢትዮጵያዊ ከሆናችሁ እግዜር ይስጣችሁ። ኦሮሙማ ቄሮ ጠብቀን አናቅም ነበር። የኢትዮጵያን ባንዲራ ከአባቶች ተቀብሎ ወደ እናት ሀገር ጥሪ ተመመ የሚል ትልቅ ርዕስ ታደርጉ ነበረ ኢትዮጵያዊ ብትሆኑ። ነገር ግን የኢትዮጵያ ጠላቶች ውታፍ ተካዮች ስለሆናችሁ፣ ውታፍ ተካይ ምን ማለት ነው? ውታፍ ተካይ ኢትዮጵያ ላይ የውሸት ፕሮፓጋንዳ መንፋት ማለት ነው። ውታፍ ተካይ ይባላል። የጠላትን ጉዳይ ኢትዮጵያ ላይ መትከል ማለት ነው። ውታፍ ነቃይ ደግሞ ከመንግስት ላይ የተነፋበትን ወሬ እንደኔ ነቅሎ garbage ውስጥ መጣል ማለት ነው። ውታፍ ተካይና ውታፍ ነቃይ። እነሱ ውታፍ ተካይ ናችሁ፣ እኔ ውታፍ ነቃይ ነኝ። ከኢትዮጵያ ላይ ውታፍ ነቅላለሁ። እነሱ የተከሉትን ስነቅል፣ ሲተክሉ ሲነቅል፣ ስተክሉ ስነቅል ነው የምውለው። ስለዚህ ውታፍ ተካዮቹ የኢትዮጵያን ፖለቲካ በፕሮፓጋንዳ እንድናሸንፍ ነው እንድንሸነፍ ነው እያወሩ ያሉት። አንድ ሰራዊት የመጀመሪያ የሚታጠቀው የጠንካራ ስነ ልቦና ጦርነት ከመሄዱ በፊት። እነሱ እየሰሩ ያሉት የኢትዮጵያ ሕዝብ በጦርነት እንደተሸነፈ ነው እያወሩ ያሉት። መድፍ አላቸው፣ ታንክ አላቸው፣ የአማራ ልዩ ኃይል እንዴ እናንተ አይደላችሁም እንዴ? ልቀቁን፣ ትግራይን በአንድ እጅ እንጨብጣታለን ያለውን ቪዲዮ ለምን አታሳዩልን? የአማራ ፋኖ ጀግና ለምን ያለቅሳል ዛሬ? እኛ ፍቀዱልን እንጂ ትግራይን በአንድ እጅ እንጨብጣታለን ያለውን ቪዲዮ አሳዩና አውሩ ዛሬ።
ያ ፉከራ፣ ያ ቀረርቶ እናንተ ጋር ዛሬ የት ሄዶ ነው? የት ሄዶ ነው አብይን የምትወቅሱት? አብይ እኮ አያስፈልጋችሁም እናንተ። በእናንተ ስነ ልቦና ባጫ ደበሌም፣ አብይም፣ ቄሮም፣ ሱማሌም፣ አፋርም፣ ጋምቤላም፣ ኩናማም፣ አኝዋክም በእናንተ አባባል ልቀቁልን፣ ትግራይን በአንድ እጅ እንጨብጣታለን ያለው ሲፎክር የነበረ ፋኖ አበረታተ። ይኸው ጠላት መጣ ጨብጣት ነው ማለት ያለብህ እንጂ ወያኔ ታንክ አላት፣ ወያኔ መድፍ አላት፣ ወያኔ ቡድን ስሜት አላት፣ ወያኔ መጣች፣ ወያኔ እንዲህ ሆነች ብለህ ስታስለቅስ የምትውለው የአማራን ሕዝብ ያንን የሚፎክሩበትን ስነ ልቦና ከውስጡ ጥለህ ነው፣ አፍስሰህ ነው አሞቱን። ምን ማለት ነው እንዴ? እኛ እኮ ስናዳምጥ ነው የኖርነው። ልቀቁን፣ እኛ ትግራይን በአንድ እጅ እንጨብጣለን። ለ10,000 ኦሮሞ አንድ ፋኖ ይበቃል ያልከው ዛሬ ምን ለቅሶ ታስቀምጠናለህ እንዴ? ያንን ስነ ልቦና ነው የምንፈልገው እኛ አሁን። አሁን ያ ትግራይን እጨብጣለሁ የሚል ወኔና ለ1,000 የኦሮሞ ልዩ ኃይል አንድ ፋኖ ይበቃል ያልከውን ስነ ልቦና ነው መስማት የምፈልገው እኔ። የምን መልፈልስፈስ ነው? የምን መቅዘን ነው? የምን ማልቀስ ነው? የምን ብሩር ብሩር ማለት ነው? ያንን በፊት የፎከርከውን ቀረርቶ ዛሬ ድገመው፣ ድገመው፣ ድገመው። እንዴ፣ ለ10,000 ኦሮሞ አንድ ፋኖ የሚበቃ ከሆነ ለ10 ትግሬ እንኳን መብቃት አቃተው አንድ ፋኖ። እሱን ልብ ንገረው። እሱ ስነ ልቦና አስታጥቀው። የምን ያለ ኦሮሞ ላይ ሲሆን ጉልበት የፈጠጠ፣ ትግሬ ላይ ሲሆን ለምንድን ነው የሚያለቅሰው? ለእናንተ ነው የምጠይቀው ውታፍ ተቃዮች። ምክንያቱም ውታፍ ስትተክሉ ሰው ላይ ውታፍ መንቀል ስላለብን ማለት ነው። ትግራይን እንጨብጣታለን ይለቀቅ አለ ፋኖ ብለህ ስታቅራራ ዛሬ ነው ማቅራራት ያለብን። ማስለቀስ የለብህም። ተሸነፉ፣ ሸሹ፣ ሞቱ ማለት የለብህም። ጀነራል ተፈራ ማሞ ወታደራዊ ጥበብ የተማረ ይመለስ ብለሃል፣ ተመልሷል። ማልቀስ አያስፈልግም። ግፋ በለው ነው መባል ያለበት። ውቃው፣ አሸው፣ ግጨው ነው መባል ያለበት እንጂ የምን ደረት መምታት ነው? አብይ አህመድ ችግኝ ተከለ ብለህ እንዴ! ነውር እኮ ነው። በአንድ አይን ማልቀስ፣ በአንድ አይን መሳቅ እንዴት ይሆናል? ህዝብ የሚታጠቀው ስነ ልቦና ነው። ከጥይት በፊት፣ ከትጥቅ በፊት ህዝቡን በስነ ልቦና እየጣልከው ወያኔ ቀብር መቃብሯ ሲጠናቀቅ የትግራይ ሴትና እናት ተደፈረች ብለህ አብይ ላይ ዓለም አቀፍ ጫና ሲደረግ ወያኔን ከመቃብር አስወጥተህ ጦርነቱን ወደ አማራ ክልል አስመጥተህ ዛሬ ጣትህን አብይ ላይ የምትቀስርበት ምክንያት ምንድን ነው? አብይ የሚከላከለው ውታፍ ነቃይ የለውም ብለህ ነው? እኔ አለሁ፣ እኔ አለሁ፣ የአብይ ውታፍ ነቃይ ነኝ። ምክንያቱም በዚህ ጦርነት ወያኔ ከመቃብር እንድትወጣ ያደረጋችሁት በመከላከያው ድክመት ሳይሆን እናንተ ከአሜሪካ፣ ከአውሮፓ ኢትዮጵያ ማፍረስ ከሚፈልጉ ጎን ቆማችሁ የዲፕሎማሲ ጫና እንዲደረግበት አስደርጋችሁ ጦርነት እንዲቆም አድርጋችሁ ማዕቀብ አስጥላችሁበት ጦርነቱን ወደ አማራ ክልል ያስጎተታችሁ እናንተ እንጂ አብይ አህመድ አይደለም፣ ባጫ ደበሌ አይደለም። ይሄ ጦርነት የተካሄደው በጀግንነት ሳይሆን በዲፕሎማሲ ነው። በዲፕሎማሲ ነው። የትግራይ እናት ስትደፈር፣ የትግራይ ሴት ብትደፈር እህት የላችሁ? ብሩክ እህት የለህም? እኔ እህት አለችኝ፣ እኔ ሚስት አለችኝ፣ እኔ ልጆች አለ። እነሱ ናቸው አሁን አማራ ክልል ላይ ጥይት የሚተኩሱት። በላ በላ በል እስኪ ሰልፍ ውጣ ዛሬ። ዛሬ ትናንትና የትግራይ ሴቶች እንዳይደፈሩ አብይ ላይ ሰልፍ አልወጣም፣ አብይን አልደግፍም ብለሃል አይደለም? ዛሬ እነዛ ህፃናቶች ናቸው፣ እነዛ እናቶች ናቸው ወደ አማራ ክልል ጥይት ተሸክሞ እየሮጡ የሚተኩሱት። በል ሰልፍ ውጣና አሜሪካ ትናንትና የትግራይ ሴት እንዳትሞት ብለን ጮኸናል። ዛሬ ወደ አማራ ህዝብ ላይ ጥይት እየተኮሱ ነው ብለህ ሰልፍ አስተባብርና አሜሪካ ላይ ዲፕሎማሲ ጫና አስደርጋ። አታደርጉም። ምክንያቱም የጎረሳችሁት እንዴ አላ። ቴዎድሮስ ጸጋዬ ሰነድ አለው፣ ያጋልጣል። ከዚህ በፊት የዓለም ዋንጫ ደቡብ አፍሪካ ላይ አንተን እኮ ያጋለጠ እቺ ቪዲዮ አልሰማችሁም? ትናንትና ሀብታሙ አያሌ በምን ሞራሉ ነው ስለ ኢትዮጵያ የሚያወራው? ኢትዮጵያን ህዝብ የሸጠ እችን አላያችሁ? ላሳያችሁ። እችን ስሟት። ሀብታሙ አያሌ እኮ የኢትዮጵያን ህዝብ የሸጠ ሌባ ባንዳ እኮ ነው። ሌባ ባንዳ ላሳያችሁ። ከኛ ከነውታት ነቃ እቺ ሴትዮ ምርጥ ኢትዮጵያዊ ነቸው። እቺ ሴትዮ ሰምታችኋታል። አሁን ውታፍ ተካይ እቺ ሴትዮ ነበረ ማሰማት የነበረባቸው። ግልጽ ነው ያስቀመጠችው። አሜሪካ puppet የሆነችዋ ወያኔ 27 ዓመት አገልጋይ ስለነበረች አብይን ከስልጣን ላይ ለማውረድ የተልኮ ጦርነት ነው እያደረጉ ብላ ነው እቺ ሴትዮ ታዋቂ ጋዜጠኛ እየተናገረችው ያለችው። ውታፍ ተካይ ይህንን እንኳን አያዳምጥም። ይህንን እንኳን አጀንዳ አያደርግም። ያው ስትጀምር የኢትዮጵያን ባንዲራ አሳይታ ነው። ያው አያችሁ፣ አየ ከእናንተ እሷ አሜሪካ ምናል ኢትዮጵያ ላይ ተጽዕኖ እያደረገች እንደሆነ ለዓለም አቀፉ ማህበረሰብ ምን አለች? Map ላይ ፈልጉ ኢትዮጵያን፣ አሁን የሚደረገው ጦርነት ምን እንደሆነ በ map ማወቅ ትችላላችሁ። ብዙ የአሜሪካን ጋዜጠኞች እውነታ እየተጋፈጡ ነው ያሉ። የእኛ ውታፍ ተካዮች ግን ይህንን እውነታ አጥተው የአብይ ድክመት ነው ጦርነቱ ያላለቀው ይሉናል። የሀብታሙ ውታፍ ተካይነትን ላሳያችሁ ሌብነቱ። ቆይ ያው ይኸው ስሙት። እዚህ ጋር ሀብታሙ አያሌ ምን አይነት ሌባ እንደሆነ እዚህ ጋር ስሙት፣ ስሙት። የዓለም ዋንጫ ላይ የተዘረፈው ገንዘብ ሀብታሙ አያሌ ነው የዘረፈው።
እሱ ተቋም ተመሰረተ ተባለና አክሲዮን ተሸጠ ምናምን ተብሎ ወዲያውኑ ገንዘቡ ሰዎች ጠፉ።
ስሙት።
ሰዎቹ ከፋዮቹ ጠፉ። እንትን ያሉ ሰዎች ገዢዎች የሉም።
ስሙ በእናታችሁ እዚህ ጋር።
እዛ ህብር ስኳር የሚባል መጣ። እዛ በኋላ ህብር ስኳርን መስራቾች
ምን አላቸው? ስማቸው ነው እሱ ደግሞ
ተባለ። የሜቴክ አስተባባሪዎችም አሁን አሜሪካ ውስጥ ነው ያሉት።
ምን አላቸው ስማቸው?
ወታደሮቹ የት እንዳሉ አይታወቅም። በዚህ መሀል አሁንም ገዢዎቹ ከሰሩ። ሌላ ደግሞ አንድ የሆነ ቀደም ሲል የኢህአዴግ ወጣት ሊግ ወይም ኢህአዴግ ፎረም የሚባሉ ተቋማት የሚመሩ የነበሩ ሁለት ሰዎች በስም በጣም ወይ እንደሆኑ የሆኑ አቶ ግርማይና ሀብታሙ አያሌው የሚባሉ ሰዎች አስካሉካን ትሬዲንግ የሚባል ከፍተው ደቡብ አፍሪካ እንወስዳለን ብለው ህዝቡን ብዙ ብዙ ገንዘብ ይዘው ጠፉ።
ፎረም እንዲህ አይነት ሌባ ነው ስለ ኢትዮጵያ የሚያወራ። የወጣቶች ሊግ ፎረም ሆኖ ከወያኔ ባለስልጣኖች ጋር ተስማምቶ ደቡብ አፍሪካ ላይ የዓለም ዋንጫን እናስኬዳለን ብሎ ስንት ሚሊዮን ብር የዘረፈ ሌባ ዛሬ ስለ አብይ አህመድ እቺ አገር በእንደዚህ አይነት ሰው ነው የምትመራው ይለናል። በእናንተ ሌቦች እንኳን ተመርታለች ሀገራችን። በእናንተ ሌቦች፣ በእናንተ ሌቦች አብይ አህመድ የእናንተ መከራ ነው የተሸከመው። እናንተ በረከት ስምኦን ስር ሆናችሁ ገደል የከተታችኋትን አገር ነው እዳው እሱ ላይ የወደቀው ምድረ ሌባ። አቶ መስፍን፣ አቶ ምናላቸው ስማቸውን ተው። አዎ፣ የህብር ስኳር አክሲዮን ማህበር እሱ ነበረበት። ምን እውነታ ነው። ምናላቸው ስማቸው ነበረበት። ህብር ስኳር ፋብሪካን አክሲዮን ቆርጥሞ ከበሉ ሰዎች ውስጥ አንዱ እሱ ነው። ምን ይሄ እውነተኛ ታሪክ እኮ ነው። ነገሩ ይለፍ አልፏል ብለን እንተወው እንጂ። So አሁን የኢትዮጵያ መከላከያ ሰራዊት የተኩስ አቁም አውጇል። የኢትዮጵያ መንግስት የተኩስ ማቆም አቆመ ማለት ግን ለሚኒሻው ብቻ ጉዳዩን ሰጥቶ ተወ ማለት አይደለም፣ አይደለም። ምክንያቱም የዲፕሎማሲ ጫና አለ። ዲፕሎማሲ ስራ መስራት አለበት የኢትዮጵያ መንግስት። አሁን ደግሞ ሙሉ አቅሙን ማዘጋጀት አለበት። ወታደራዊ ሙሉ አቅሙን ማመቅ አለበት። ከአሁን በኋላ ማዕቀብም መጣ ምንም መጣ የተጀመረ ጦርነት መጨረሻው ማግኘት ስላለበት አሁን የመከላከል ስራ ነው እያደረጉ ያሉት። ልዩ ኃይሎች ከየክልሉ ገብተው ይህንን እንኳን አላደነቁም። የኦሮሞ ልዩ ኃይል 30 ዙር፣ 30 ዙር፣ 30 ዙር አሰለጠነ፣ ኦሮሙማ 30 ዙር አሰለጠነ አሉ። ግን ይኸው ሄዶ ለሀገር እየሞተ ነው። ይሄንን እንኳን ኦ ያኔ ለካ ኦሮሚያ ያሰለጠነው ለዚህ ክፉ ቀን ሆነን ብለው እንኳን አላመሰገኑም። ኢትዮጵያዊ ቢሆኑ ኖሮ የኦሮሞ ወጣት በመጥፎ ስነ ልቦና አድርገው ዛሬ አገር ተደፈረች ሲባል ህዝቡ በሬውን ልጁን እየመረቀ ወደ ግንባር ሲሸኝ ትናንት ያንቋሸሹት የኦሮሞ ህዝብ፣ ኦሮሚያ ቄሩማ ሲሉት የነበረ ህዝብ ወደ ግንባር ልጆቹን መርቆ የሚሸኝ ቤተሰብ ሲያዩ thank you አላሉ። ምክንያቱም አማራን ለብቻ አስነጥለው ማስጠፋት የሚፈልጉ የአማራ ጠላቶች ስለሆኑ፣ እውነተኛ የአማራ ወገን ቢሆኑ የኦሮሞ ህዝብ፣ የሶማሌ ህዝብ፣ የጋምቤላ ህዝብ፣ የአፋር ህዝብ ወደ አማራ ክልል የሚደረገው ጦርነት የእኛ ጦርነት ነው ብሎ ወጣት እየተመመ ልዩ ኃይሎች ሲተሙ አንድ ቀን እንኳን ይሄን thank you ብሎ ውታፍ ተካዮቹ ምስጋናም ይሁን ትችትም ይሁን ጥሩም ይሁን አልተናገሩም። እነሱ የሚናገሩት የአማራ ህዝብ አብይ አህመድ ላይ ጥርጣሬ አድርጎ በሙሉ ስነ ልቦና እዚህኛው የኦሮሞ ውታፍ ተካይ ጦርነቱ የድንበር ማስመለስ ጉዳይ ነው፣ ኦሮሞ ሄዶ እዛ ጦርነት ላይ እንዳይሞት ይላል። ከአሉላ ሰለሞን ጋር የተሰለፈው ውታፍ ተካይ ኦሮሞ ማለት ነው። ከቴዎድሮስ ጸጋዬ ጋር ክፍያ የሚከፈለው ውታፍ ተካይ አማራ ነኝ ወይም ኢትዮጵያዊ ነኝ ወይም በመሪና በ principle ላይ ነው የቆምኩት የሚሉ የበረከት ውሾች ደግሞ ምን ያደርጋሉ? ሁል ጊዜ ትችታቸው አብይ አህመድ ነው። አሁን አብይ አህመድን በመተቸት አገር ልታድን ትችላለህ? አብይ አህመድን በማንቋሸሽ አገር ማዳን ትችላለህ? አብይ አህመድን በማጣጣል አገር ማዳን ትችላለህ? ባጫ ደበሌን በመስደብ በመናቅ አገር ማዳን ትችላለህ? አትችልም። ከነ ድክመታቸው፣ ከነ ችግራቸው፣ ከነ መነክናታቸው እውነተኛ ኢትዮጵያዊ ከሆንክ ከነዚህ መሪዎች ጋር ቆመ አሁን ያለን አማራጭ እንደ ሀገር ተባብረን ጥፋትን ትተን ነገ ለሀገር ስትኖር እንወቃቀሳለን። አሁን የህልውና አደጋ ነው። ስለዚህ ይሄ ሀገር አፍራሽ ስርዓት ወያኔ መቀበር አለበት ብለህ እንደ አክቲቪስት እንደ ፖለቲከኛ ታስተባብራለህ እንጂ የአገሪቷን ጠቅላይ ሚኒስቴር እያንቋሸሽክ፣ እየሰደብክ፣ እየናቅክ ኢትዮጵያን አድናታለሁ አትልም። ምክንያቱም ኢትዮጵያን ለማፍረስ ጦር ይዞ እየተዋጋ ያለው ኃይል ባለበት ጊዜ አገሪቷን የሚመራ መጥፎ ቢሆንም ከጎኑ ነው የምትቆመው፣ ሳትወደው በግድ። ለምን ብለህ? ለሀገር ብለህ፣ ለሱ ብለህ አይደለም። እሱ ስለምትወደው ስለምትጠላው አይደለም። አገርን የምትወድ ከሆነ መጥፎ ጠቅላይ ሚኒስቴርም ቢሆን አገር አደጋ ከገጠማት ምርጫ የሚሆነው ከሀገሪቷ ጠቅላይ ሚኒስቴር ጎን ነው የምትቆመው። ምርጫ ነው ይሄ፣ ምንም ማድረግ ስለማትችል። ውታፍ ተካዮቹ ግን አዳምጧቸው። 99% የወያኔን ድክመት አይደለም የሚያወሩት። ስለ ባጫ ደበሌ፣ ስለ ብርሃኑ ጁላ፣ ስለ አብይ አህመድ፣ ስለ ዋሸው፣ ስላታለለው፣ እሱ ምን ሊያደርግልን ይችላል? አሁን አጭበረበሩን፣ እሺ፣ አታለሉን፣ እሺ፣ ዋሹን፣ እሺ፣ ምን እናደርጋቸዋለን? አሁን እነሱን ነው ከስልጣን የምናወርዳቸው? እነሱን ነው ከጀነራልነታቸው የምናባረራቸው? እነሱን አግልለን ነው ጦርነት ማሸነፍ የምንችለው? ለማን ነው የሚጠቅመው ይሄኛ ፕሮፓጋንዳ? ለማን ነው benefit የሚሆነው ይሄ ፕሮፓጋንዳ? ለማን ነው ጉልበት የሚሰጠው ይሄ ፕሮፓጋንዳ? ለኢትዮጵያ፣ ለሀገራችን ለጁንታው ነው ጥቅም የሚሰጠው። አብይ አህመድ ላይ ድንጋይ የሚወረውር፣ የኦሮሞ ጀነራሎችን የሚያንቋሽሽ ሰው በተዘዋዋሪ የምትጠቅመው ኢትዮጵያን ሳይሆን የጁንታውን ኃይል ነው። የጁንታውን ኃይል ለሱ ነው ወገን የምትሆነው። ነገር ግን ህዝብ እንዳይነቃብህ፣ ከነሱ ጋር እንደሆንክ እንዳይታወቅብህ 5% ስለ ጁንታው መጥፎ ነገር ትናገርና 95ቱን% ኢትዮጵያን የሚመሩ መሪዎች ህዝብ እንዲጠራጠራቸው፣ እስኪ ይህን ቪዲዮ አሳዩልኛ፣ ይህን ቪዲዮ እንዲህ ብሎ ነበር። አዎ፣ ፖለቲካ ፕሮፓጋንዳ ተለዋዋጭ ነው። ፕሮፓጋንዳ psychologically ነው። ዛሬ የተናገርከው ነገር በጦርነት ስትሸነፍበት በፕሮፓጋንዳ ለማሸነፍ ትሰራለህ። ሁሉ ነገር እውነት የመጽሐፍ ቅዱስ ቃል አይደለም። ጦርነት ላይ የምታወራው 10 ስትማርክ 20፣ 100 ስትገል 200 ብለህ የጦርን ስነ ልቦና ታጠናክራለህ እንጂ አይ አልቀናል፣ ተሸንፈናል፣ በቃ ዋጋ የለንም፣ ተደምስሰናል፣ እጅ ሰጠናል አይልም። አንድ ጠቅላይ ሚኒስቴር፣ አንድ ጀነራል ለህዝቦቹ እስከ መጨረሻ ሞቱን ጥዋውን እስከሚጠጣ ድረስ መሪ ለጦር መሪዎቹ ለጦሩ ኃይል ማሸነፍን ስነ ልቦና፣ ማጥቃትን ስነ ልቦና፣ የበላይነት ስነ ልቦና እንጂ በፕሮፓጋንዳ ደረጃ ሚዲያ ላይ ወጥቶ የሚወጣው አይ 10,000 ወታደር አልቆብናል፣ ታንኮች ተቀምተናል፣ መድፍም ተወስዶብናል ብሎ ፊት ለፊት ወጥቶ እውነት ለምን አልገለጸልንም የሚለው ውታፍ ተካይ ይሄ ሳይገባው ቀርቶ ሳይሆን የኢትዮጵያ ሕዝብ ከጠቅላይ ሚኒስቴሩና ከጀነራሎቹ ላይ አመኔታ ኖሮት ከጎኑ እንዳይሰለፍ ለጠላት የሚሆን የውሸት ፕሮፓጋንዳ መንዳት fake ኢትዮጵያዊነት ስለሆነ ብቻ ነው። ማንም ሰው እውነት የጦርነትን ምዕራፍ የሚያውቅ ጦርነት የገባው ሰው ጦርነት አንዱ ፕሮፓጋንዳ ነው። ወያኔ አሁን ትልቁን አሸናፊነት የያዘችው ቪዲዮ edit እያደረገች ምን እያደረገች ለኢትዮጵያ ሕዝብ ስነ ልቦና ለማዳከም በቃ ጦርነቱን ወያኔ ያሸንፈዋል፣ በቃ እንዲህ ሆነዋል፣ በቃ እቺ ሀገር እንዲህ ሆናል። ይሄንን ያውቃሉ እነሱ ጨዋታውን። የእኛ ውታፍ ተካዮች ግን ኢትዮጵያዊ ነን እያሉ ኢትዮጵያን ያዳክማሉ። በግልጽ ቋንቋ እንደ ጸጋዬ አራርሳ፣ እንደ ሕዝቅኤል ገቢሳ፣ እንደ ኦሮሞ ውታፍ ተካዮች በቃ ወያኔ ትሻለናለች ከአብይ አህመድ ብሎ አንደኛቸውን ማሊያቸውን አጥልቆ ሽርጥ አድርጎ ይኸውልህ፣ ጸጋዬ አራርሳን አይታችኋል። ሚሚ ምንድን ነው ልታወሪ ነው? ያ?
ልትወያዩበት ነው።
እንድንወያይበት።
አዎ፣ እንድትወያዩበት ነው።
እሺ፣ አሳጥሪና ግለጭ።
Okay፣ አሁን ሰሞኑን እየተያዙ ያሉት ሁላቸውም 17 አመት ነን ይላሉ። እና እኔ ትንሽ ሀሳብ የያዘኝ ምንድን ነው፣ እነሱ እየሞቱም እንደዚህ እየተያዙም ጁንታውን ለማትረፍ ፍላጎት ያላቸው መሰለኝ። ስለ military ባላቅም military ህግ ላይ I think 16 ወይ 15 መሰለኝ።
18።
18 ነው። Okay። እኔ ደግሞ 16 ስለመሰለኝ አሁንም እነዚህ ሰዎች እየሞቱ ሁላቸውም 17 አመት ሲሆኑ እንዴት ነው ነገሩ ብዬ ነው። በቃ 18 ከሆነ በልጅ ልጆችን ወደ
ልጆቹ እንጫጫሉ። እስኪ ያሉ so አገሪቷን የምናድነው እውነተኛ ኢትዮጵያዊ ከሆን ወያኔ የፕሮፓጋንዳ ማሽኗን የምትጠቀመው በአውዶ ሜዳ ማሸነፍ ሳይሆን እነ አሉላ ሰለሞን እዚህ ነጭ በር ላይ በተንከባለሉት በውሸት ፕሮፓጋንዳ ነው ኢትዮጵያ መንግስት ላይ ጫና እየተደረገ ያለው። የአሜሪካ የራሷ የግል interest ም ውስጡ ቢኖርም ማለት ነው። የእኛዎቹ ግን ለምን ጀነራል ባጫ ደበሌ ጦሩን ለማበረታታት ደምስሰናል አለ ብለህ አንተ የወገንህን የራስህ የአገር መሪህን ጦር አዛዥ መረጃ አውጥተህ ለጠላት ልክ አይደለም፣ ተሸንፈናል፣ ታንክ ተነጥቀናል፣ መድፍ ተነጥቀናል ብለህ የሰራዊቱ ሞራል ለመስበር ከሄድክ አንተ ኢትዮጵያዊ ሳትሆን ከነዛ ወገን ተሰልፈህ ኢትዮጵያን ወታደር የማዳከም ሴራ ነው።
ይሄ ነው በወታደራዊ ዲሲፕሊን። ወታደር ተሸንፎ እንኳን አሸነፍኩ የሚለው እንጂ ለህዝብና ለጦሩ ማበረታቻ የሚሰጠው አይ ተሸንፈናል፣ እየሸሸን ነው፣ እጅ እየሰጠን ነው፣ ተማርከናል፣ ዋጋ የለንም፣ በቃ አይባልም። ይሄንን ለምን አላለም ባጫ ደበሌ የኢትዮጵያ ህዝብ ላይ ወጥቶ ብሎ ነው የሚጠይቁት ውታፍ ተካዮች። ይሄንን ዋሸ ይላሉ። ምን እንድትል ፈለግክ ታዲያ? ምን እናንተ ምን ነበረ የምትሉት? ምን ነበረ በረከት ስምኦን ስር ሆናችሁ እውነተኛ fact ነበረ የምትነግሩ? እናንተ የፕሮፓጋንዳ ማሽን ላይ ነበራችሁ። አብሶ ኤርሚያስ ለገሰ fact ነበረ ሲያወራን የነበረ ስለ ኢትዮጵያ። ትናንት ቄስ ሆነ ያልቀደስከው ቅዳሴ አሁን አብይ አህመድን ቀድሰው ለምን ትለዋለህ? አሁን ባጫ ደበሌን ለምን ቀድስ ትላለህ? አንተ ያለፍክበትን ቱቦ የሾለክበትን ገላህም ስም ሳይነካ ያልሾለከውን አብይ ለምን አልሾለከም ለምን ትላለህ? ባጫ ደበሌ ለምን አልሾለከም ትላለህ? ጀነራል እንትና ለምን አልሾለከም ትላለህ? አንተ ምን ነበረ ስትቀድብን የነበረው በረከት ስምኦን ስር ሆነ? ምናልባት እያልክ የኢትዮጵያን ሕዝብ እንደ ውታፍ ስትነፋ አልነበርክም እንደ ወንፊት? ያንን ሁሉ እኮ የኢትዮጵያ ሕዝብ ችሎክ ዛሬም ኤርሚያስ ለገሰ ኢትዮጵያዊ ነው ብሎ እኮ አፉን ከፍቶ ያዳምጣል። ዛሬም የትናንትና የዱሮ ታሪክ ዛሬ የሚያስገድል ከሆነ ሀብታሙ አያሌና ኤርሚያስ ለገሰ ኢትዮጵያ ሕዝብ ውድቀቷ ምክንያቶች ከወያኔ ጋር የምትረሸኑ እናንተ ነበራችሁ። አብይ አህመድን ግን ኢንሳ ውስጥ ሰራ ጀነራል ወታደር መሆን ያስከብራል። Anytime ካድሬ መሆን ነው የሚያስገድለው። አብይ አህመድ ኢንሳ ሲተክል ሞያዊ እንጂ ካድሬነት አይደለም። የሀገር cyber attack ቴክኖሎጂ መፍጠር ያሸልመዋል። ዋና የህዝብ ፕሮፓጋንዳ ማሽን በረከት ስምኦን ስር መስራት ካላስገደለ አብይ አህመድ የመከላከያና የኢንሳ ዳይሬክተር መሆን ከወያኔ ጋር ሰራ ተብሎ መከሰስ ያለበት ወቅት ነው። አሁን እናንተ እንኳን እኮ ኢትዮጵያ ህዝብ ይቅር ብሏችሁ እኮ ያዳምጣችኋል። ለኢትዮጵያ ነው የምታስቡት እያለ ገንዘብ ያዋጣላችኋል። I know ለእናንተ ገንዘብ የሚያዋጣ አማራ ካለ ከቴዎድሮስ ጸጋዬ ያልተማረ ጅል አማራ ነው። ምክንያቱም ቴዎድሮስ ጸጋዬ የአማራን ህዝብ ያስወጋው የገደለው አማራው ባዋጣለት ገንዘብ ነው። ኢትዮጵያዊነትና ምናምን ምናምን እያለ ምርጥ ልበ ብርሃኑ ብሎ ገንዘብ ሲያዋጣለት የነበረው ህዝብ አማራው ነው። ዛሬ በዛ ገንዘብ ነው አማራው ላይ ጦር እያዘመተ ያለው በፕሮፓጋንዳ ቴዎድሮስ ጸጋዬ። እናንተንም በዛ ቴዎድሮስ ጸጋዬ ጎልቶ እንዲወጣ ያደረገው ኤርሚያስ ለገሰና ሀብታሙ አያሌ ናቸው። አንድ ላይ ተጣምሮ ማለት ነው። ምርጥ በብርሃኑ ኢትዮጵያኖች ውላችሁ እደሩልን ያለው አማራው ነው። ዛሬ ግን አማራው ነው እናንተ ስር ሄዶ ገንዘብ ሲያዋጣላችሁ ማየው። Maybe ጁንታው ተረፈ ምርት ይህን ፕሮፓጋንዳ መጠቀም ስለሚችል እርገጤ ዘብጤ የአማራን nickname እየተጠቀመ ኢየሩሳሌም super sticker የከፈሽልኝ ወርቅነሽ ምናምን ተገኘ ምናምን እርገጤ ምናምን የምትለው ሆን ብላ ሊሆን ይችላል። እንደዚህ አይነት fake የኤርሚያስና የሀብታሙ ደባ እንዳለ ስለማቅ ያልተሰጣቸውን super sticker ተሰጥቷቸዋል ብሎ ስም ሊጠሩ ይችላሉ። እኔ ስለሚገባኝ ማለት ነው። ነገር ግን አሁንም የአማራ ሕዝብ ሊነቃ የሚገባው በኦሮሞና በአማራ መካከል ክፍተት በአብይ አህመድ ላይ ድንጋይ የሚወረውር በዚህ ወቅት ጸረ አማራ እንደሆነ ጠንቅቀ ካልገባ መቼውም ሊገባ አይችልም ማለት ነው። የአማራ ሕዝብ መሸነፍን የሚያውጅልህ፣ መደምሰስን የሚያውጅልህ፣ ስነ ልቦናህን የሚጥል የሚያውጅብህ፣ ወያኔ ታንክ አላት አማራው ቆሞ ጠብቀኝ ነው ያለው ብሎ የሚያጣጥል ያንተ ጠላት እንደሆነው ነው። አንዱ ታንክ ስነ ልቦና ነው። አንድ መድፍ ስነ ልቦና ነው። አንድ ኃይል አይምሯዊ ትጥቅ ነው። ከዛ በኋላ ነው የብረት ትጥቅ የምትታጠቁ። የአእምሮ ትጥቅ እንድትታጠቅ የማያበረታታ ፖለቲከኛ ያንተ ጠላት እንደሆነ ጠንቅቀህ ልትረዳ ይገባል የሚል message ለማስተላለፍ ነው። ስለዚህ አብቹ ቀጥልበት፣ በሬ እረድ፣ ችግኝ ተክለህ በችግኙ አስለቅሳቸው። እንዳንተ 10 ኦሮሞ ቢወለድ ኖሮ ኦሮሞ 100 ዓመት ለነጻነት ታግያለሁ ብሎ ልጆቹን አያስጨርስም ነበር፣ አያለቅስም ነበር። አሁንም በወያኔ mentality የዶለዘ የበረዘ trash የሆነ ኦሮሞ ስላለ ከዛ አስተሳሰብ እስከምንወጣ 20 ዓመት ይፈጅብናል። I hope ደግሞ ጥሩ ነው። አሁንም ቀላል አይደለም፣ ተለውጧል። እነሱ በጠመቁት መንፈስ ከላዩ ላይ እየተገፈፈ እየተገፈፈ ኢትዮጵያዊነት ለኦሮሞ ትክክለኛ መሆኑን እየተረዳ ያለ መዓት ትውልድ እያየን ነው። ዛሬም ያ ሁሉ ወጣት ወደ መከላከያ ሰራዊት ለመግባት ተምሞ መነሳቱ ይሄም በአጭር ጊዜ የተሰራ ስነ ልቦና ነው። ወያኔ ስልጣን ላይ እያለች ለኢትዮጵያ ዝመቺ ቢባል የኦሮሞ ወጣት አንድ ሰው እንደሚዘምት እኔ እርግጠኛ ነኝ፣ የለም። ምክንያቱም ያደገው በመንደሩ እንጂ ኢትዮጵያን ባንዲራ ማየት እንደ ነውር የሚቆጥር ትውልድ ነበረ የኖረው። አሁን ግን በአጭር ጊዜ ኢትዮጵያዊነት በመሰበኩ አገሬ ናት ኢትዮጵያ የሚል የኦሮሞ ትውልድ ማየት፣ ይህንን ውታፍ ተካዮቹ ማየትም መስማትም አይፈልጉም። መልካም ጊዜ፣ መልካም ምሽት። እችን ከነቀልኩ ይበቃል።